Council ኡ ወይም አብያተ ክርስቲያናት በቅጽ አዘጋጅተው ፎርም አዘጋጅተው ያደረጉት ነገር ካለ ነው እንጂ እከሌ ብዬ ስም የማልጠራው እናንተ ቤት ለዚህ ነው። ቅድምም ሰምተኝ ከሆነ አልገባህም እንጂ እከሌ እከሌ ብዬ ላውራማ ካልኩ የሀገር ደብተራ ስንት ወንበዴ አለ እናንተ የምትቃወሙት ማለት ነው። ለምሳሌ እኛ ቤት ከፍተን መምህር ማናቸው እኛ ብለን ገብተን አናውቅም። እኛ አጥማቂው ያወገዛችኋቸውን ያቺ ደግሞ እህተ ማርያም ብለን ገብተን አናውቅም። ለምንድን እናንተም ትቃወሟቸዋላችኋ? አየህ አይደለ? እናንተ እየተቃወማችኋቸው እኛም መተን ከተቃወመን ይሄ ጥላቻ ነው። ለቤተ ክርስቲያኒቷ ጥላቻ ቢኖረን ነው። እኛ የምንቃወመው ባላየ የምታልፉትን ከባባድ ውንብድናዎች ነው የምንቃወመው። ልክ እህተ ማርያም እንደተቃወማችሁ ይህንን ውንብድና ተቃወሙ። ልክ እኛ ሶፍት ያበላውን ከምድረ ገጽ፣ ያው ሰውየውን ከምድረ ገጽ አናጠፋም። በእርግጥ ይህንን ልምምድ ከምድረ ገጽ እንዳጠፋ ነው፣ እንዳወገዝ ነው፣ ቅጽማ እንዳላዘጋጅንለት፣ ቀንም እንዳልመደብንለት፣ በዓልም እንደሌለው፣ council ም ይሁን አብያተ ክርስቲያኑ ጋር ሄደህ አንድም ፎርም ልታሳየኝ document ልታሳየኝ በማትችሉ መልኩ ስላልተዘጋጀለት እኛ ጋር ልንወቀስ አንችልም፣ የሆነ ሰውዬ ባደረገው ነገር። እናንተ ጋር ግን የሆነ ሰውዬ አይደለም የሚያደርገው፣ ፍትሐቱንም የሚያደርገው ቤተ ክርስቲያኗ አምናበት ቅጽ አዘጋጅታበት ነው። ስለዚህ ጸሎት ስትጸልዩ ገንዘብ አስከፍላችሁን የምታጸልዩት በዓለም ላይ ማንም እኮ ነው እንደዚህ አድርጎ የማያውቀው። ይሄ እኮ ትልቅ ዘረፋ ነው፣ ትልቅ ውንብድና ነው። ስለዚህ አሁን አንተ በአንተ ተራ ምን ታደርጋለህ መሰለህ? እከሊት ብለህ አትጀምርም። እከሌ አይደለም፣ ቤተ ክርስቲያኔ ላይ ከላይ ከ top to bottom የሚመራበትን አምጣልኝ፣ ቅጽ አምጣልኝ፣ እኔ አሳይሃለሁ። ቤተ ክርስቲያኗ የምታደርገው ነው፣ እከሌ አይደለም። ስለ እከሌ አይገባኝም። እከሌ መዓት አለ እኮ ነው የምልህ። እናንተ ራሱ መቼ ዕለት አጥማቂ እከሌ እያላችሁ ስትደበድቡት ነበር። እኔ ምን አገባኝ? እናንተ ከተነሳችሁበትማ ሰውየውን አታጥፉት እንጂ ስራውን አጥፉት። በቃ እኔ ዝም ነው የምለው። ካጸዳችሁማ እንዲያውም መተባበር ነው። ግን system ኡን ልታጸዱት አልቻላችሁም። System ውስጥ ነው የተገኘው የእናንተ የጸሎት ክፍያ። አይ system ውስጥ ነው፣ እከሌ አይደለም። እከሌ ውስጥ መደበቅ አትችልም። እናንተም ጋር እንደዚህ የምትለኝ የለም። ሚሊዮን ሊኖሩ ይችላሉ አጭበርባሪዎች። ከአንተ ጋር አብሬ እኛም ጋር ይገኙ፣ እናንተም ጋር ይገኙ፣ ዝክራቸውን እናጠፈዋለን። ግን ቅጽ ካለ፣ ቀን የተመደበለት ሰው ካለ፣ ሰው እናንተ ጋር ሰው ቀን ተመድቦለታል እኮ፣ ፍጡር ሰው ተመድቦለታል፣ ቀን ተመድቦለታል፣ በዓል ተመድቦለታል፣ በዓል ተመድቦለታል። ያ ነው አየህ። እኛ ጋር እስኪ እከሌ የሚባል ቀን የተመደበለት በ13 በ10 እከሌ በ14 እከሌ የሚባል የለም። That's the difference፣ ገባ? የሁለታችን ልዩነቱ እናንተ በ whole system ነው የተበላሸው እናንተ ጋር፣ ገባ? እኛ ጋር ደግሞ የሚያጭበረብሩ በስማችን የሚነግዱ አንዳንዶቹን ከእኛ ናቸው እንኳን ለማለት የሚያዳግተን ነው። እኛ አናቃቸውም። ምንም አይነት contribution የላቸውም፣ ምዝገባ የላቸውም፣ ወንበዴ ናቸው። Even ምዝገባም ካላቸው አምጣልኝ፣ እዚሁ ፊትህ እቃወማቸዋለሁ። No, no, this is wrong እልሃለሁ። አንተ ግን አትልም። አንተው ደሜ እንጠጣ ያሉትን አቡነ ሕዝቅኤልን ባመጣልህ wrong ናቸው አትለኝም። ደሙ ምን መሰለ ብለህ ልታብራራ ነው የምትሞክረው። አየህ፣ ማስመለጥ ነው የምትፈልገው፣ አባቶቹን ገመና መሸፈን ነው የምትፈልገው እንጂ ከጨለማ ለመውጣት አይደለም የምትፈልገው እንጂ የማርያምን ደም የምትጠጣበት አይደለም ቁርባን ማለት። የማርያምን ስጋ መብላት አይደለም ቁርባን ማለት። ታውቀዋለህ፣ ልብህ እኮ ያውቀዋል። ግን ምንድን ነው መሰለ እንትንህ እንዴት አድርጌ ላትረፋት ቤተ ክርስቲያን እንደ ወንጌል አማኞች ጉዳዩን ዝክሩን ማጥፋት ሳይሆን ዝክሩን ማለምለም ነው የፈለግከው አንተ። የሚቀጥለው ትውልድ ይህንን ተረት እንዲቀጥለው ነው የምትፈልገው። እሺ ቀጥል። በጣም ማውራት ፈልጋለሁ።
ዳጊ ላውራ ነው።
ቀጥል።
እሺ፣ ምክንያቱም ብዙ ሰዓት እንትን ስላልክ ብዬ ነው። እኔ ያልኩትኝ ስለ ፍትሀት ተናገርኩኝ፣ ግን ይሄ ስህተት ነው አልክና ይህንን ማውራት ጀመርክ። ስህተት ነው እኔ ያልኩትኝ ፍትሀት ማለት የግዕዝ word ነው፣ ፍትህ ማለት ነው፣ which means ፍርድ ማለት ነው። ወደ ሲኦል ከሲኦል ወደ ገነት እንድትሄድ ሳይሆን ነፍስ ተቀበል ነው የሚል ጸሎት ነው። ሁለተኛ ደግሞ ያወራኸው እኔ ስለ ቤተክርስቲያን፣ ቤተክርስቲያን እንደዚህ ታደርጋለች ምናምን፣ እኔ እንግዲህ ባደግኩበት ደብር ምን ባልኩበት እንደዚህ አይነት ነገር አይቼ አላቅም። ካለ አውጥተህ ታሳየኛለህ። ቤተክርስቲያኗ which means ሲኖዶሱ እንደዚህ ብር እንደዚህ ይከፈል፣ እንደዚህ ይከፈል፣ እንደዚህ ይከፈል ከነ ማህተሙ፣ የደብር ማህተም አይደለም፣ ከነ ማህተሙ የሲኖዶስ ማህተም ታሳየኛለህ። ሲቀጥል ደግሞ ሶስተኛ ዕለት ያልከው ቀኖችን ትመድባላችሁ ያልከው እዚህ አሜሪካ ውስጥ አሁን ለምሳሌ ሴንት ሉዊስ ማለት ጻድቅ ነው። ሴንት ሉዊስ፣ ሳን ዲያጎ፣ ሎስ አንጀለስ ሁሉም ብዙ ብዙ ነገሮች በጻድቃን ስም እንትን ብለዋል፣ በቅዱሳን ስም ተመድቧል። Which means ማስታወሻ ነው። Nothing ግን በዛ ቀን ውስጥ ማንን ነው የምናከብረው? እግዚአብሔርን ነው። እነሱ ብዙ ብዙ በጣም እንደውም በጣም saint እንደዚህ እያለ በጣም ብዙ አሜሪካ ውስጥ በጣም ብዙ መንገዶች በጣም ብዙ እንትኖች በ saint ኦች ስም ተመድቧል። እሱ ምንድን ነው? ምን ክፋት አለው? ምንም አይደለም። ለማስታወሻነት ሰው እንዲያስታውሳቸው ሰው it's like memorial እንጂ it's not out of like what is it called It's not out of like አምልኮ ምናምን ምናምን አሁን እንደምትለው እንዳነጋገር አይደለም። እና ስለ ፍትሀቱ ውሸት ነው ያልከውን ፍትሀት ምን ማለት ነው የሚለውን አውጥተህ ታሳየኛለህ ማለት ነው። Thank you በጣም።
የመጀመሪያው ለጸሎት ክፍያ መቀበል አለባት ቤተክርስቲያኑ። ያው ትክክል ነው ትላለህ። እስኪ ከህሊና መልስ።
ለጸሎት ክፍያ መቀበል የለበትም። ምክንያቱም በብር የምናገኘው ነገር አይደለም ጸሎት። ነገር ግን መሬት ምናምን ነገር ላይ ምናልባት ሊገዛ ይችላል የሚቀበርበት መሬት። ምክንያቱም እነዛም ቤተክርስቲያንም ገዝተው ስለሚያመጡት ለመሬቱ ለመቃብር ቦታ ሊገዙ ይችላሉ።
ሜርሲ በትልቁ አድርጊ። ለመሬት ነው ለፍትሀት ነው የሚለውን እስኪ አብረን እናንብበው።
ለፍትሀት እኔ በሲኖዶስ ደረጃ
ብለህናል፣ መሬት ነው ብለህናል። የመሬት ነው አይደለም የሚለውን
Website ከሆነ ነው የምቀበለው። ምናልባት
Website አሁን አንተ እኔ ስሰጥህ፣ ቆይ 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 ቆይ፣ እንካ፣ አሁን ስሰጥህ live ነው። አንተም እሱ ጋር ትከፍተዋለህ። እንደዚህ ነው ያስከፈትኳቸው አይደል? ባለፈው አንተን እዚህ ጋር መለጥፈው ነገር አንተም ትከፍተዋለህ። ቆይ ልለጥፍልህ መጀመሪያ ልለጥፍልህ። ምን የለም ልትለኝ ነው? ግማሽ ፍትሀት ምን ነው እንደ ድሃ ፍትሀት አፋጠናችሁት እያላችሁ አይደል የምትቀብሩት? እንደው ከኦርቶዶክስ የመጣንም አይመስላችሁም። አንዳንድ ጊዜ ክህደቱን ቀነስ አድርጉት። ገባ? ከስር የሚሰማ ኦርቶዶክሳዊ ለህሊና ያደረ ምን ይልሃል መሰለ? ኧረ ዝም በል፣ እኔ እኮ መቼ ዕለት አስከፍለውኛል እኮ ይልሃል እዛ ጋር። ኧረ ዝም በል፣ 40 80 ብለው በልተውኛል እኮ። ኧረ ዝም በል፣ ሙት ዓመት ካልደገሽ ብለው አስጨንቀውኛል እኮ ይልሃል እኮ። እሺ ልለጥፍልህ። ለማንኛውም እኔ ምን አገባኝ? መረጃው ያዋራሃል እኮ፣ መረጃው ያዋራሃል። እሺ እስኪ እናንብበው። ካልተነበበ ጉግል አድርገው።
ቶሮንቶ።
አዎ ከስር website ኡ አለ። ስሜ ከልልሃል። Okay እሺ፣ ወይስ ከስር
በሲኖዶስ ደረጃ ነበር የጠበቅኩት እኔ፣ ባሉባልታ ደረጃ አይመስለኝም ነበር። ደረጃ ነበር የጠበቅኩት እኔ፣ ባሉባልታ ደረጃ አይመስለኝም ነበር።
ኦ አሉባልታ ነች ለካ የቶሮንቶ ቤተክርስቲያን። ጎሽ እንደፍ በላቸው በላቸው፣ ድገማቸው በእናትህ።
ምክንያቱም እንደሆነ ታውቃለህ።
አንዴ በለው፣ አንዴ በእናትህ፣ የቶሮንቶ ቤተክርስቲያን አሉባልታ ቤተክርስቲያን ነች በላት።
ልጨርስ ዳጊ።
No, no, no፣ አሉባልታ እንደሆነ አንድ ንገርልኝ በእናትህ። ጎሽ እንዲህ የሚተባበረኝ ሰው ተገኘ እንዴ?
ልጨርስ።
Thank you, thank you። በእውነት እንዲህ ቶሎ give up የምታደርግ አልመሰለኝም ነበር።
ቆይ እሺ ልጨርስ ዳጊ።
እሺ በደንብ ሞሉ ጻፍ።
ምን እንደሆነ ታውቃለህ? እዚህ አሜሪካ ውስጥ በተለይ ከሲኖዶሱ ውጪ ናቸው ብዙዎቹ፣ like ምክንያቱም ዲሞክራሲ ምናምን ስለሚባል፣ ግን በሲኖዶሱ ስር አይደሉም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ካናዳ ሀገረ ስብከት ቅድስተ ማርያም ካቴድራል ቶሮንቶ ኦንታሪዮ ከሲኖዶስ ውጭ ናቸው። Wow, I didn't know.
እኔ I live in Atlanta, right? And there was
Okay፣ አትላንታና ቶሮንቶ አንድ እንዳልሆኑ አታውቅም እንዴ? East Coast ስለሆኑ ብቻ ሁለቱም አንድ መስለው ነው እንዴ?
No, I mean like የብዙ
ምን አገናኘው? አትላንታና ቶሮንቶን ምን አገናኘው? ምን አገናኘው? ምን አገናኘው?
አስጨርሰኝ።
ቋረጥከኝ። እስኪ አውራ ንገረን። ቶሮንቶና አትላንታ ምን It doesn't matter.
I live in Atlanta, right?
I've been to Atlanta so many times. ምን ያስገርማል?
እሺ ልጨርስ።
ስለሆንክ that doesn't prove the fact they are ripping off people አይደል እንዴ bro? They are ripping off people። ይሄ እኮ ዘረፋ ነው። Broad daylight ላይ እየዘረፉ እኮ ነው brother። እንዴ ተው እንጂ፣ የቀን ይሄ ጠራራ ፀሐይ ዘረፋ እኮ ነው። ቆይ ብሩ ልጻፍ።
እሱ አልቀበልም ብያለሁ እኮ።
አይ ምን ባትቀበል፣ አሁን አሉባልታ ነው ስትላት ነበር ቸርቿን። ስደባት በደንብ ቀጥል። ቆይ ልለጥፍና በደንብ ስደባት። እኔ ምን አገባኝ? አንተ ትሰድባታለህ። እኔ ምን አሰበ?
Why you mad? ለምንድን ነው የተናደድከው?
I am very mad ምክንያቱም ዘራፊ ናችሁ እናንተ። Very mad ምክንያቱም ዘራፊ ናችሁ እናንተ። Very mad ምክንያቱም ዘራፊ ናችሁ እናንተ። እንዴት ሰው ሲዘርፍ ሌባ በሌባ እንዴት አትናደድም?
እኮ
በሌባ የማይናደድ ራሱ ወይ ሌባ ነው ወይ ደግሞ harbor የሚያደርግ ነው ሌቦችን። አሁን አንተ you're harboring them፣ ገባ? ለዚህ ነው protect
የምታደርጋቸው። ኧረ እባክህ፣ እኔ አሁን ስለ ፍትሀት ነበር እያወራን ግን ይሄ
እሺ ላንብብላችሁ አንድ ጊዜ የግማሽ፣ እስኪ አቅም ያላችሁ ተዘጋጁ። By the way ከመሞታችሁ በፊት ኦርቶዶክሳውያኖች። እሺ ለአባላት $25 ነው። For members፣ non members ደግሞ ስንት የምትከፍሉት? Non members ኦች 50 ነው የምትከፍሉት። I'm sorry. Okay። ግማሽ ፍትሀት፣ ሙሉ ፍትሀት ይላል እዚህ ጋር። ይኸውልህ በእናትህ ወይኔ ወይኔ እኔ ጌታ፣ የአቅም ጉዳይ ነው እንግዲህ፣ ያው አቅም ከሌላቸው ምንም ማድረግ አይቻልም። እስቲ ቆይ በደንብ ላንብብላቸው። እስቲ ቆይ payment ይላል። Payment ክፍያ ለምንድን? ለፍትሀት። ከላይ ስም ይኸው፣ አድራሻ፣ date of service፣ የመታሰቢያው አገልግሎት፣ memorial service፣ ሙሉ ፍትሀት ወይም ስም ማስጠራት ይላል። Simple or full ነው የሚባለው። አንተ በእንግሊዝኛው አላውቀውም ነበር። ግማሽና ሙሉ ፍትሀት ለካ እንደዚህ ነው። Simple or full ብላችሁ የምታስከፍሉት። Wow፣ የሟች ክርስትና ስም ይላል። ስም ለማስጠራት ደግሞ አለ ታውቃለህ። ስም ለማስጠራት ብር ታስከፍላለህ። እግዚአብሔር ይቅር ይበላችሁ፣ እግዚአብሔር ይቅር ይበላችሁ። ከዛ ይሄ አይናድድም ይላል። እሺ ድረ ገጹ ልስጥህ፣ ግባና check አድርገው። ከዛ በኋላ እንትን ትላለህ። እሺ Saint Mary EOTC Toronto.com ብለህ ግባና ይኸው አሁን እዚህ ጋር እያወራ እንዲህ ነው። አየህ፣ ዘጭ ያለ መረጃ እንሰጥሃለን። አትዝረፉ፣ በጸሎት ስም የሞት ቤተሰብ አትዝረፉ። ማጽናናት ነው ያለባችሁ በዚህ ሰዓት። እንዲያውም ምዕመናኖቹ ተባብረው እከሌና እከሌት የተባለችው ምዕመናኖቻቸው መደገፊያ ሰዓት ነው ይሄ ሰዓት እንጂ መዝረፊያ ሰዓት አይደለም። በምን እናግዛችሁ፣ አሁን በዚህ ሰዓት financially ተጎድታችሁ ሊሆን ይችላል ምናምን ይባላል እንጂ ቤተ ክርስቲያን እንደዚህ ቅጽ ዘርግታ ቅጽ አውጥታ መዝረፍ የለባትም። ገብቶሃል? ግን አንተ እንደኔ አይበሳጭም። ለመሰለ maybe ከዘራፊዎቹ አንዱ ነህ፣ ወይም ደግሞ አንተም ጋር አንተ የምትሄድበት church ይዘርፋሉ መሰለኝ።
እኔ ላይ ነው
አየህ፣ ከዘራፊው አካል ካልሆንክ በስተቀር የሌባ መረጃ ሲቀርብልህ መናደድ ነው ያለብህ።
እኔ ይኸውልህ።
አዎ፣ ለምን ትናደዳለህ አልኩህ እኮ። ወይ እንግዲህ የሚደርስ ይኖራል፣ ከ25 ከ50 ዶላር ላይ የሚደርስ ከሆነ አትናደድ ይሆናል። ወይ ቤተሰቦች ተከፋይ ከሆኑ አላቅም። የማላውቀው ነገር ስለ ሰው መናገር ስለማልችል ነው። ሰው የማይናደድ ሰው፣ በሌባ የማይናደድ ሰው he must be part of the bribe። Bribe ምንድን ነው? ዘረፋ።
እኔ ልጨርስ ዳጊ።
ምን ትጨርስ? ዘረፋችሁ ጨረሳችሁት ህዝቡን። ከዚህ በላይ ምን ትጨርሳለህ?
እሺ፣ እኔ እያልኩኝ ያለሁትኝ ብዙዎቹ ቤተክርስቲያን፣ እኔ አሁን የኢትዮጵያ ቢሆን በጣም surprise ሊሆን ይችላል ኢትዮጵያ ውስጥ ያለ ቢሆን። ምክንያቱም እኔ አሁን አሜሪካ ውስጥ እየኖርኩኝ ጳጳሱን ያስወጡ አሉ። ጳጳሱን አስወጥተው የግለሰብ church አድርገውት ግን የኦርቶዶክስ
ወንድሜ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ካናዳ ሀገረ ስብከት ቅድስተ ማርያም ካቴድራል ቅድስተ ማርያም ካቴድራል።
ቆይ አስጨርሰኝ። ቆይ አስጨርሰኝ። እሺ አስጨርሰኝ። እና በተለይ ከኢትዮጵያ ውጪ ላይ ብዙ የስነ ስርዓት ጉድለት አለ። የጳጳስን እስከ ማስወጣት ድረስ የሚደርስ እንኳን ለእንትን church።
ምን ኢትዮጵያ አይከፈልም እያልከኝ ነው? ፍትሀት by the way ግን የለም ኢትዮጵያ ነው። ፍትሀት by the way ግን የለም ኢትዮጵያ ነው። ፍትሀት by the way ግን የለም ኢትዮጵያ ውስጥ ፍትሀት አይከፈልም፣ ይከፈላል። ንገረኝ።
እኔ አያቶችን እዛ ቀብሬ ነው የመጣሁት። ነገር ግን ተከፍሎ እኔ አይቼ አላውቅም። ነገር ግን ተከፍሎ እኔ አይቼ አላውቅም። ነገር ግን ተከፍሎ እኔ አይቼ አላውቅም።
በቃ ጥሩ እንዲሰሙ ነው የፈለጉት። ጥሩ፣ አሁን የእሱን የኢትዮጵያውን ደግሞ ፈላልግልሃለሁ፣ ችግር የለም። ዋናውም እቺ ቤተክርስቲያን it's part of የ EOTC ወይም የኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቁ ክንፍ ነች። ቶሮንቶ ላይ አይደለችም ካልክ ቤተክርስቲያኗን እዚህ ጋር አንተ ደፍረህ ተናገራት እስኪ። አላቃትም በል፣ እንደዝም አይደለ ነገሩ። አንተ አውቃታለሁ ብትል ምንም ለውጥ አይመጣም። ለማንኛውም ግን ጳጳስ ሾሙ አጥማቂ ሾሙ ብለህ ልትሸውደኝ ሾሙ አጥማቂ ሾሙ ብለህ ልትሸውደኝ አትችልም ነው የምልህ።
ግን ስለ ፍትሀቱ ውሸት ነው
እስኪ አንተ እንደዚህ አይነት አምጣ፣ ስለ ወንጌል አማኞች የዘረፍንበት ቅጽ
እኔ ምንም አይሰራልኝም የእናንተ መቶ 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 መቶ
አጽናኑ እናንተ። ያዘነን ቤተሰብ ማጽናናት ነው ያለባችሁ። እኔ pisses me off እንደዚህ ለሌባ የሚተባበር፣ ለሌባ የሚያግዝ ሰው በጣም ያናድደኝ። ገባ አንተ አሁን ማናድደኝ ገባ አንተ አሁን ላይ አይመስልም።
ትክክል አይደለም አልኩኝ እኮ።
አይ አላልክም፣ አንተማ አላልክም።
እሺ ይሆንልህ።
አሁን ማለት ፈልገህ ከሆነ appreciate አደርግሃለሁ።
አይደለም አልኩኝ። እኔ ትክክል ነው አላልኩም።
አይደረግም እኮ ነው ያልከው። ትክክል ሳይሆን ጭራሽ አይደረግም ወይ ትክክል አይደለም እንምረጥ።
እኮ አይደረግም። ትክክል አይደለም
እንደሚደረግ ያው መረጃ አሳየው እኮ ለጠፍኩልህ።
አይደረግም ስለ like ቢያደርጉ እንኳን እንደዛ ማድረግ የለበትም።
እንደሱ ቆንጆ፣ ጎበዝ ጎበዝ። ለማንኛውም ይሄን simple ምንድነው simple memorial form ነው የሚባለው። ጊዜ ፍትሀት ምንድን ነው ወደሚለው እንሄዳለን።
ግን እንትኑን አልመለስክልኝም። እሺ።
እሺ እንሄዳለን። አሁን ለማንኛውም አታስከፍሉ በላቸው እንደዚህ የሚያደርጉትን፣ አገር ቤትም ያሉትን ኢትዮጵያም ያሉትን። ሀዘንተኛ support ነው የሚፈልገው።
እሺ፣ ዘይትና እንጨትም የሚሸጡትን
እንጨት፣ ዘይት፣ guest house። እኛ ጋር ደግሞ አንተ የሀገር ሌቦች ተነስተውብን ብታይ፣ የሀገር ምድረ ሌባ እያስገባ ይደፍራል። ሴቷን ልጸልይልሽ እያለ ገንዘብ ይበላል፣ ዘይት ይሸጣል፣ ሶፍት ያበላል። ምድረ ሌባ፣ ምድረ ሌባ። እስኪ አንተ እንደዚህ በል አትልም።
ጴንጤቆስጣሎች ናቸው አለ እንደዛ የሚያደርጉባቸው።
They call themselves like that። ልክ ነህ። እንደሱ ነን ይላሉ።
ጴንጤቆስጣሎች ናቸው እንደዛ የሚያደርጉባቸው።
ነን ይላሉ። እኛ እናውቃቸውም። እና እምነታቸው ራሱ የክርስትና ሽታውም ያለው አይመስለንም። እነዚህ ወንበዴዎች ናቸው። Can you say that አንተ ያንተ can you say that አንተ ያንተ ሲጠራ አትልም። አጣራለሁ እስኪ check አደርጋለሁ እኔ እንጃ ነው እንጂ የምትለው አላልክም። በእርግጥ መጨረሻ ላይ ጥሩ አላልክም። በእርግጥ መጨረሻ ላይ ጥሩ የተናገርከው ነገር እንዲህ አይነት ነገር ካለ ትክክል አይደለም ያልከውን እሱን አስምሬልሃለሁ።
Yeah፣ ትክክል አይደለም።
እሱን አሰምርልሃለሁ። እኛ ግን ይኸውልህ ማሰብ ራሱ አንፈልግም። እስቲ ቆይ ምን መሰለህ አንልም። በቃ ሌባ ነው፣ ዘይት ከሸጠ ሌባ ነው። ምን ለምን እንትን እንላለን? በንስሐ እስካልተመለሰ ድረስ ማለት ነው። Guest house ከፍቶ እስከዘረፈ ድረስ ሌባ ነው። እናንተ ከምታውቁት በላይ እኮ እኛ ሌብነት ላይ ደርሰን ይኸውልህ በአንዴ መዓት ምናምን ቤተክርስቲያን የታገዱት ሰምተህ ከሆነ አለ ዜናው፣ ራሴ ቲክቶክ ላይ ለጥፌዋለሁ። በአንዴ አንዴ council ኡ መደዳውን የዘጋባቸው፣ ፈቃዳቸውን የነጠቃቸው። ምክንያቱም እነዚህ የክርስትና ሽታውም የላቸው። We have the boldness to say this፣ ገባ? እንዲህ ነው መሆን ያለበት። እናንተም ጋር ሌባ ስታገኙ ሁለትና ሶስት አጥማቂዎች ላይ ብቻ ሳይሆን መነሳት ያለባቸው the whole system። በፍጹም አቡነ ሕዝቅኤል የማርያምን ደም አልበላንም፣ አቡነ ገብርኤል ላይ ብቻ አይደለም ትችታችን መነጣጠር ያለበት። እናንተ ጋር አንድ ሰው ለመወገዝ የግድ ኦሮሞ መሆን አለበት። እንደዚህ ነው ደፍሬ የምነግርህ። ኦሮሞ ካልሆነ አትነኩት። ኦሮሞ ሲሆን ብቻ የምትተባበሩበት።
ዳጊ።
አውቄ ነው የምናገረው። ይሄንን አውቄ እንደሚቀዳም ስለማውቅ ነው የምናገረው። ስማ፣ በ boldness ነው የማወራው። ሰውየው የግድ ለመንካት ኦሮሞ መሆን አለበት። ኦሮሞ ካልሆነ አትነኩት። ለምን ደም የማርያምን ደም ሊጠጣ ነው ያሉት ነክታችኋቸው
አሁን ስለ መጽሐፍ ስለ እንትኑ እናወራ።
ልንገርህ አንዴ አንዴ ይኸውልህ ከነካሁት አይቀር ይኸውልህ አለመቡካካት ነበረ። ከተነካ አይቀር ልንገርህ እንደዚህ የላችሁም ነው የምልህ። Boldness የላችሁ። ወንጌል መሰበክ ያለበት ዘር፣ ሃይማኖት ምን ሳትሉ ማውገዝም ካለባችሁ appreciate ም ማድረግ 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 ካለባችሁ እንጂ አቡነ ገብርኤልን በተናገራችሁበት ሞራል ለምንድን ነው ደም አጠጥተናል፣ ምንድን ነው የማርያምን ደም ጠጥተ ማርያምን ስጋ በልተናል ያሉትን?